አባታችን አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ፣ ክቡራን የባህር ዳር ሀገረ ስብከት የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ ወላዲያን አእላፍ፣ መጋባያነ ምስጢር፣ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በልዑል አምላክ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ለምሕረትና ለይቅርታ በዚህ ስፍራ የጠራንና የሰበሰበን የቅዱሳን አምላክ የድንግል ማርያም ልጅ አምላካችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የኢትዮጵያ ምድር በሚል ርዕስ ለ10 ደቂቃ ያክል ነው ማስተምረው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 13 ላይ ያለ አንድ ቃል ብቻ አንስቼ ለተወሰኑ ደቂቃዎች እንግዲህ የጠራሁትን ያህል ደቂቃ ተናግሬ ለመጨረስ እሞክራለሁ። ረድኤተ እግዚአብሔር ከእኔም ከእናንተም ጋር ጸንቶ ይኖር። የኢትዮጵያ ምድር በመጽሐፍ ቅዱስ ከታወቁትና ከተጠሩ ሀገሮች መካከል ኢትዮጵያ አንዷ ናት። ለዚያውም ዋነኛ የመጽሐፍ ቅዱስ ሀገር በሚመስል ሁኔታ መጽሐፍ ቅዱስ የተጻፈው ሌላ ሀገር ላይ ነው። ነገር ግን ስለ ኢትዮጵያ በተደጋጋሚ የተጻፈው በመጽሐፍ ቅዱስ ውስጥ በጣም ብዙ ነው። ከኢየሩሳሌም ባልተናነሰ ሁኔታ ኢትዮጵያ በመጽሐፍ ቅዱስ ሰፊ ቦታ ያላት ሀገር ሆና ተቀምጣለች። መልክዓ ምድሩን መጽሐፍ ቅዱስ ሲናገር ስለ ኢትዮጵያ ስለ ሰዎቿም እና ስለ መልክዓ ምድሯም ጭምር አብሮ ይናገራል። ለምሳሌ አሁን የጠቀስኩላችሁ ኦሪት ዘፍጥረት ምዕራፍ 3 ቁጥር 13 ያለው የኢትዮጵያን መልክዓ ምድር የሚያሳይ ነው። የግዮን ወንዝ የሚከባትና ከገነት ፈሳሾች ከገነት ምንጮች አንዱ የሚያጠጣት አምሳለ ገነት የሆነች ቅድስት ምድር እንደሆነች ይናገራል። ይሄ ብዙ ምስጢር ያለው ነው። በሊቃውንት እይታ ሲታይ ይሄ በራሱ በጣም ሰፊ ትንታኔ ያለው፣ ግዮን በራሱ ምስጢራዊ ትርጓሜ ያለው፣ በገነት ውስጥ ከውሃነቱ በፊት ሌላ ምስጢርም አለው። እሱም ደግሞ የሕፃናት ርስት ነው። እንዲህ እያለ ይቀጥላል። ኢትዮጵያን ከዚያ ጋር የሚያመሳስሏት በጣም ብዙ ነገሮች አሉት። ጊዜው ስላልሆነ አሁን እሱን ተወዋለሁ። ነገር ግን የእግዚአብሔር ቤተሰቦች ኢትዮጵያ ውስጥ መጽሐፍ ቅዱስ ከመታወቁ በፊት መጽሐፍ ቅዱስ ውስጥ ግን ኢትዮጵያ ነበረች። ይህም ማለት ወደ ኢትዮጵያ መጽሐፍ ቅዱስ የመጣው ከክርስቶስ ልደት 1000 ዓመት ቀደም ብሎ ነው። ከዛም በታች ይሆናል። ምናልባትም ወደ 950 ዓመት ወረድ ያለ እድሜ ነው ያለው። ከዚያ በፊት በነበሩ ጸሐፊዎች ግን ኢትዮጵያ በመጽሐፍ ቅዱስ ውስጥ ትታወቅ ነበረ። ይልቁንም ንጉሥ ሰሎሞን የእስራኤልን በኩር በኩሮቻቸውን አወጣጥተው ወደ ኢትዮጵያ እንዲልኩ ሲያዘዛቸው አስረጅ አድርጎ ያቀረበውም የአባቱን የንጉሥን የዳዊቱን ቃል በመዝሙር 71 ላይ የተቀመጠውን ይገንዩ ቅድሜሁ ኢትዮጵያ የሚለው ኢትዮጵያውያን በፊቱ ይሰግዳሉ የሚለውን ቃል ማስረጃ አድርጎ ነው። እስራኤላውያን በሙሉ ከሊቀ ካህናቱ ጀምሮ እስከ ንጉሠ ነገሥቱ ድረስ የበኩር የበኩር ልጆቻቸውን አዋጥተው ወደ ኢትዮጵያ ልከዋል። ይሄ የሆነው መጽሐፍ ቅዱስን አስረጃ አድርጎ ወይም በመጽሐፍ ቅዱስ ውስጥ በነቢያትም ትንቢት እና ስብከት ያውቋት ስለነበረ ነው። ኢትዮጵያ አዲስ አይደለችም፣ እንደ ሀገራቸው ናት። እግዚአብሔርም በተለያዩ ጊዜያት በነቢያት ሲገስጻቸው እስራኤላውያንን እንደ ኢትዮጵያውያን እንዲሆኑለት ይማጸናቸው ነበር። በነቢዩ በአሞጽ እንደተነገረው እናንተ እስራኤላውያን ለእኔ እንደ ኢትዮጵያውያን አይደላችሁምን ብሎ የተናገረበት ጊዜ ነበረ። ኢትዮጵያ ከትንቢት ከተነገረላቸው የአብርሃም ዘር ሐረግ ካላቸው ከእስራኤላውያን ይልቅ ብዙ ጊዜ ደግሞ ደጋግመው ቃል ኪዳን ከተቀበሉ አባቶቻቸው ከተወለዱ ከእስራኤል ይልቅ የተሻለ የመወደድና የባለሟልነት መልክ በእግዚአብሔር ፊት የነበራት ሀገር እንደነበረች ይነገራል። ይሄ መጽሐፍ ቅዱስን እንኳን ብቻውን እንደ አንድ ማስረጃ ሰነድ አድርገን ብንወስደው ኢትዮጵያውያንና ኢትዮጵያ በእግዚአብሔር ፊት መወደድ ያላቸው እንከን የማይወጣለት ስነ ምግባር የነበራቸው ሕዝቦች እንደነበሩ መረዳት እንችላለን።
ከዚያም በኋላ ኢትዮጵያውያን የወረሱት ባህላቸው፣ አኗኗራቸው በአጠቃላይ ስንመለከተው ከመጽሐፍ ቅዱስ የተውጣጣ ነው። ባዕድ አኗኗር የላቸውም ኢትዮጵያውያን። የመጽሐፍ ቅዱስን ስርዓት ደግሞ ታውቁታላችሁ። በዓለም ላይ ቢፈለግ መጽሐፍ ቅዱስን የመሰለ ለሰው ልጆች ተስማሚ ሕግ አይገኝም። ምናልባት በስጋ ዓይን ስናየው ጹሙ ጸልዩ ማለቱ፣ ንስሐ ግቡ ማለቱ፣ ለእግዚአብሔር ሕግ ተገዙ ማለቱ እንደ ስጋ ዓይን ለሰይጣን የማይመች አሰራር ስለሆነ በስጋ ዓይን ለሚያዩ ሰዎች እንደ ነውር እንደ ከባድ ሆኖ ሊታያቸው ይችል ይሆናል እንጂ እንደ መጽሐፍ ቅዱስ ሰውን አስማምቶ ሊያኖር የሚችል ሕግ ከየትም ሊገኝ አይችልም። ያ ሰማያዊ ሕግ ከእግዚአብሔር የተሰጠ ያ መመሪያ በቅዱሳን አማካይነት መንፈስ ቅዱስ ለሰው ልጆች የሰጠው ያ ሕግ ኢትዮጵያውያን ይመሩበት የነበረውና ሀገራቸውን የሰሩበት የሀገራቸውን ሕዝብ ኢትዮጵያውያን የሚባሉትን ሕዝቦች በጠቅላላ ኑባሬያቸውን አኗኗራቸውን በቅጥ በቅጥ አስማምተው ያኖሩበት ሕግ እሱ ነበር። ወታደሮቹ ሳይቀር ኢትዮጵያውያን ወታደሮች መመሪያቸው መጽሐፍ ቅዱሳዊ መመሪያ ነው የነበራቸው። ነገስታቱም እንደዚያው እንደ አንድ ካህን ሆነው መጽሐፍ ቅዱስን ይተረጉሙ ይተነትኑ የነበሩ ነገስታት ኢትዮጵያ ነበሯት። ለማንም የለውም። ምናልባት በእስራኤል ውስጥ ከነበሩ ነገስታት አንዳንዶቹ ትንቢት የሚናገሩ፣ መዝሙር የደረሱ፣ መጽሐፍ የጻፉ ይኖራል። ከዛ ውጭ ግን በዓለም ታሪክ መጽሐፍ ቅዱስን የተነተኑ፣ የተረጎሙ፣ ያብራሩ፣ ቅኔ የተቀኙ ሊቃውንት ነገስታት ለማንም የለውም በዓለም ላይ። በጦር ሜዳ ጀብዱ የሰራ ሰው ነው ዓለምን የሚመራት። በጦር ሜዳ ላይ ጀግንነት ያሳየ ሰው ክንደ ፈርጣማ ነው። በአእምሮ ኃያላን የሆኑ ሰዎች የመሯት ብቸኛ ሀገር ናት ኢትዮጵያ። ብቸኛ ማለት ባይቻልም እንዲህ አይነት ነገስታት የነበሩባት ሀገር ናት ኢትዮጵያ። የሆነ ሆኖ የእግዚአብሔር ቤተሰቦች፣ በኋላ ግን በተለይ ምዕራባውያን ይችን ሀገር እያወቋት ሲሄዱ ጀምሮ የኢትዮጵያውያን ጠባይ እየተቀየረ ሄዷል። ምንድን ነው የቀየረው? ያበላሸው ነገር ምንድን ነው? ምዕራባውያን ይችን ሀገር ካዩ በኋላ በእርግጥም ውጭውን ዓለም የምታውቁ ሰዎች ኢትዮጵያን የሚመስል ሀገር ማግኘት ከባድ ነው፣ በሌላው ዓለም ላይ ማለት ነው። እዚህ ሀገር ነው በነፃ መተንፈስ የሚቻለው። እዚህ ሀገር ነው ያለ መሳሪያ፣ ያለ ሰው ሰራሽ መሳሪያ እርዳታ እገዛ መውጣትና መግባት የሚቻለው። ሌላው ሀገር ላይ ከቤት ወጥታችሁ መኪና ውስጥ፣ ከቤት ወጥታችሁ ደግሞ ቤት ውስጥ፣ ከመኪና ወርዳችሁ ቤት ውስጥ እንድትሆኑ ትገደዳላችሁ። ምክንያቱም ለመተንፈስ በበጋ ወቅት ወይም በሞቃታማ ወቅት ማቀዝቀዣ ያስፈልጋቸዋል። በቅዝቃዜ ወቅት ደግሞ ማሞቂያ ያስፈልጋቸዋል። እንዲህ በነፃ መውጣትና መግባት የሚቻልበት ሀገር የለም። በትውልድ ኢትዮጵያዊት የሆነች ፈረንጅ ባል ያላት አንድ ኢትዮጵያዊት የነገረችኝ ልንገራችሁ። ባለቤቷ ያላትን ነው። መጥቶ ወደ ኢትዮጵያ ጋብዛው ይዛው መጣ። እዚህ ይችን ሀገር ካየ በኋላ ቆይ ግን ይችን የመሰለች ሀገር እያላችሁ የምትሰደዱት ምን ለማግኘት ነው አለኝ ብለኛለች። በእርግጥም ኢትዮጵያ በነፃ ወጪ ሳናወጣ ነው የምንተነፍሰው፣ ወጪ ሳናወጣ ነው የምንኖረው። ዝም ብለን መኖር እንችላለን። ሀገራችን ላይ የተመረተውን ምርት በልተን ሀገራችን ላይ ያለውን ነገር እንደ ነገሩ አድርገን ለብሰን መኖር አይቻልም። የእኔ ብትሆን አለማለት በጣም አይቻልም። ምክንያቱም ሁሉም ነገር አላት። ቢዘሩባት ታበቅላለች፣ ቢቆፍሯት ወርቅ ታስገኛለች። ማህፀኗ በወርቅ የተሞላ ነው። ለምለም ነው መሬቱ። ዝም ብሎ ቢበትኑበት የደጋው ሰው እኮ ግብጦ ነው የሚዘራው መሬት ላይ ዝም ብሎ ነው የሚዘራው። አርሶ ቆፍሮ እንዳይመስላችሁ በቅሎ ይገኛል። እንዲህ አይነት ምድር ያለው ኢትዮጵያ ላይ ነው። በዚህ ምክንያት በእርግጥም ይቀናባታል። ይችን ሀገር ለራሳቸው ጥቅም እንዲሆን አድርገው ስራ መስራት ጀምረዋል። በተለይም ከ15ኛው ከ16ኛው መቶ ክፍለ ዘመን ጀምሮ ማለት ነው። ከዚያን ጊዜ ጀምሮ ያሉ ችግሮችን በሙሉ ስታያቸው አውሮፓውያን ወይም ምዕራባውያንን ተከትለው የገቡ ችግሮች ናቸው። የዛሬውን ጦርነት ጨምሮ ማለት ነው። እነሱን ተከትለው እግራቸውን ተከትሎ የገባ ሰይጣን ነው። ኢትዮጵያውያንን ጠባያቸውን የለዋወጠው እሱ ነው። ኢትዮጵያውያን ቀድሞ ምዕራባውያን ሳይመጡ እናሰልጥናችሁ ሳይሏቸው በራሳቸው ጥበብ የገነቧቸው ግንባታዎች ይመስክሩ። ዛሬም ድረስ ምድር ሲቆፈር የሚገኙ ቤተ መቅደሶች፣ የሚገኙ የቤተ መንግስት ፍርስራሾች በምዕራባውያን ስልጣኔ ታግዘው የተሰሩት አይደለም።
ኢትዮጵያውያን ራሳቸው የሰሩት ነው። ምዕራባውያን ሳይመጡብን አክሱምን ሰርተናል። ምዕራባውያን ሳይመጡ ላሊበላን ሰርተናል። ከምዕራባውያን ጋር እየታገሉም ቢሆን የጎንደርን ቤተ መንግስት ገንብተዋል። ሌሎችም የዋሻ አብያተ መቃድሳት በተለይ በእነ አብርሃ ወአጽብሃ ጊዜ የተሰሩት አብያተ መቃድሳት ወደ 60 የሚጠጉ አብያተ መቅደሶችን ነው የሰሩት። አብርሃ ወአጽብሃ የሚባሉ ሁለቱ ነገስታት 60 አብያተ ክርስቲያናት እንደሰሩ ይታወቃል። ከነዚያ መካከል ከ20 በላይ የሆኑት ወደ 24 የሚጠጉት የዋሻ ፍልፍል ቤተ መቅደሶች ናቸው። የድንጋይ ምሰሶ ያላቸው ቤተ መቅደሶች ማለት ነው። የድንጋይ ጥርብ መስኮት የተገጠሙ፣ የእንጨት አይደለም፣ ወርቅ የተቀባ ብረት አይደለም። የድንጋይ ምሰሶ የተገጠሙ ቤተ መቅደሶች በዚያ ዘመን እንገነባ ነበር። በራሳችን ጥበብ እንሰራ በነበረበት ዘመን፣ በራሳችን ማስተዋል እንደገፍ በነበረበት ዘመን ያንን አድርገናል። በአብርሃ ወአጽብሃ ዘመን 12 ቤተ መቅደስ ያለው አንድ ቤተ ክርስቲያን መገንባት ተችሏል። አክሱም ላይ ማለት ነው። 12 ቤተ መቅደስ 72 ምሰሶ የነበረው ቤተ ክርስቲያን ነው አብርሃ ወአጽብሃ የሰሩት። ከዛም በኋላ አጼ ካሌብ 8 ቤተ መቅደስ ያለው ደግሞ ሌላ ቤተ ክርስቲያን ሰርተዋል። ያን ጊዜ ምዕራባውያን አሰልጥነውን አይደለም ይሄንን ያደረግነው። እነሱ ሲመጡ የተጠቀምነውን እንቁጠረው ብንል በእውነት እርዳታ ጠባቂ ሕዝብ፣ ልመና የሚወድ ሕዝብ ከማፍራታችን በስተቀር ምንድን ነው የተጠቀምነው ቢባል እዚህ ግባ የሚባል ጥቅም አይደለም። በእውነት ድሮ እኮ ራሳችን አርሰን ቆፍረን በራሳችን ነበር የምንኖረው። ከዛ በኋላ መጡና ቢያንስ ሶስት ነገሮችን ልንገራችሁ። ኢትዮጵያውያንን በጣም ጠባያቸው እንዲለወጥ ካደረጉባቸው ዘዴዎች መካከል ቢያንስ ሶስቱን ነግራችኋለሁ ጊዜ ካለ። አንደኛው የተበላሸ ታሪክ በመጻፍ ነው። ይሄ በጣም የተበላሸ ታሪክ መጻፍ ለኢትዮጵያ እየጻፉ ለኢትዮጵያውያን ይሰጧቸው ጀመር። አንድ ኢትዮጵያዊ ሊቅ አሉ፣ አስረስ የኔሰው ይባላሉ። ትቤ አክሱም መኑ አንተ የሚል መጽሐፍ አላቸው። ብታነቡት በጣም ትደነቃላችሁ። አውሮፓውያን እየመጡ የሀገራችንን ታሪክ እያበላሹ እየጻፉ ለነገስታቱ መስጠት ጀመሩ። ማደል በየመሳፍንቱ ቤት እየሄዱ የኢትዮጵያ ታሪክ ነው እያሉ መጻፍ ጀመሩ። በተለይ በዚህ በምጽዋ በኩል የገቡ ፈረንጆች ማለት ነው ሚሽነሪዎች በዚያ ወቅት የሃይማኖትም ስብከት ሌላም ሌላም መንግስታዊ ተልእኮም ይዘናል እያሉ ይመጡ የነበሩ ፈረንጆች እየገቡ እንኩሉ የሚባል አንድ ቦታ አለ ወደ ሐማሴን አካባቢ፣ እሱ ላይ ተቀምጠው ማተሚያ ቤት ከፍተው ብዙ መጻሕፍት በእነሱ ታትመዋል። የተዛባ ታሪክ እየጻፉ ለኢትዮጵያውያን ነገስታት መሳፍንት ማደል ጀመሩ። ነገስታቱ ደግሞ ለህዝቡ በነፃ የሚሰጠውን በነፃ፣ በገንዘብ የሚሰጠውን በገንዘብ እየገዙ ማደል ጀመሩ። የኢትዮጵያ ታሪክ ተበላሸ ብለው የተናገሩ ሊቃውንት ዝም በሉ ተባሉ። እያበላሹ ይህን ብጥብጥ የፈጠረው ይሄ ዛሬ የምንጠጣው የብጥብጥ ጠላ ድፍድፉ ቆይቷል ከተጠነሰሰ። ዛሬም ደርሶ በእያንዳንዳችን እጅ ላይ በዋንጫ የተቀበልነው አማራ፣ ኦሮሞ፣ ጉራጌ የሚባለው የዘር ፖለቲካ ድፍድፉ በጣም የቆየ በታሪክ ማድጋ ውስጥ ጠንስሰው ያስቀመጡልን በጣም ቆይቷል። የኛ እንዳይመስላችሁ። ኢትዮጵያውያን እንዲያስበው አያውቁም። አድሮ የኢትዮጵያ ታሪክ ይጠና። ነገስታቱ እንዴት አይነት ስራ ይሰሩ እንደነበረ፣ ጎንደር ላይ ይኖር የነበረው ጎጃሜ የሸዋ ሰው አልነበረም እንዴ? ነገስታቱን ተከትሎ ሄደው የጎንደር ቤተ መንግስት ሲገነባ ጎንደር ብቻ ነው የገነባው። ሸዋው የለበትም፣ ጉራጌው የለበትም፣ ሌላው የለበትም። ላሊበላ ላይ ሌላውን ቤተ አክሱም ላይ ስትሄዱ በአክሱም ስርወ መንግስት ጊዜ ትግሬ ብቻ ነበር እዚያ ላይ ይኖር የነበረው። ይሄ እነሱ ጠንስሰው ጠንስሰው ያቆዩን። አሁን ግን በእያንዳንዳችን እጅ ላይ በዋንጫ እየቀዱ ሰጡን። ሁላችን እየጠጣ ነው ሰከር። በዘረኝነት አረቄ እንድንሰክር አደረጉን። 400 500 ዓመት ፈጅቶባቸዋል እኛን ለማስከር። ግን ምን ያክል ጠንካራ እንደነበረ ኢትዮጵያዊ ስነ ልቡና ምን ያክል ጥንካሬና ጠንካራ መሰረት ጽኑ መሰረት እንደነበረው መረዳት ይቻላል። እኛን ለማስከር 400 ዓመት ፈጅቶባቸዋል። ከ16ኛው መቶ ክፍለ ዘመን ጀምሮ ነው ይሄንን ሲያደርጉ የኖሩት። ያንን እየተቀበሉ እየተጋቱ የመጡ ፖለቲከኞች ናቸው። በኋላ ላይ ሃይማኖትና ፖለቲካ ለያዩት። ሲጀመር ሲጀመር ይውላችሁ አንድ ሀገር ላይ የሚኖር ህዝብ ሃይማኖቱና ባህሉ የግድ ይገናኛል። ከሃይማኖት የተለየ ታሪክ አንድ ህዝብ ሊኖረው አይችልም። በእስላማዊ ስርወ መንግስት የሚተዳደሩ ሀገራት ናቸው። ታሪካቸው ከእስልምና ጋር የተያያዘ ነው። በክርስትና ስርወ መንግስት የሚተዳደሩ ክርስቲያን ነገስታት ያሉባቸውን ሀገሮች እዩዋቸው። ታሪካቸው ከክርስትና ጋር የተያያዘ ነው። ይህ ግዴታ ነው። የህዝብ ታሪክ ነው። ህዝብ አይደል ታሪክ የሚሰራው? ሃይማኖትስ የህዝብ አይደል? የሌላ እኮ አይደለም። ይሄንን አበላሽቶ በመጽሐፍ እንደውም ማናቸው ፕሮፌሰር መስፍን መክሸፍ እንደ ኢትዮጵያ ታሪክ የሚል መጽሐፍ አላቸው እና እሳቸውም እንዳሉት የሚቀበላቸው አላጡም ነው። ከኢትዮጵያዊም አንዳንድ ሞኝ ወደ አውሮፓ ሄዶ በተለይ ይሄን የአውሮፓውን ትምህርት ያጠና ከሆነ ኢትዮጵያ ውስጥ የተደረሰ ኢትዮጵያ ውስጥ የተጻፈ መጽሐፍ ፈጽሞ እውነት አይመስለውም። ፈረንጅ የጻፈው ከሆነ ብቻ ነው እውነት ብሎ የሚቀበል። እና እኛ ስንጽፈው ታሪከ ነገስት ወይም ክብረ ነገስት legend ይሆናል። የንግስተ ሳባ ታሪክ እኛ ስንጽፈው አፈ ታሪክ ነው። ፈረንጅ ሲጽፈው ግን ትክክለኛ መረጃ ነው። ይህ በጣም የሞተ በምዕራባዊ አስተሳሰብ የደቀቀ ምዕራባውያን የረገጡት ጭንቅላት የሚያመጣው የሚፈጥረው ተጽዕኖ የሚያመጣው በሀገራችን ላይ እንዲህ አይነቱ በሽታ ነው አሁን ሀገሪቱን ያጠፋል። የሀገሬ ልጆች ከፈረንጅ በጎ ነገር እናገኛለን ብላችሁ እንዳታስቡ። ከምዕራባውያን ያገኘነውን በጎ ነገር ብንቆጥረው ምንም ማለት ይሄ ማለት ግን ደጋግ ምዕራባውያን የሉም ማለት አይደለም። ኢትዮጵያን የረዱ በጣም ብዙዎች አሉ፣ ግን በግለሰብ ደረጃ እንደ ሀገር ሲታይ ግን ፈጽሞ ሊሆን የሚችል ነገር አለ። ፖርቹጋሎች መጡ በግራኝ አህመድ ጦርነት ጊዜ አጼ ልብነ ድንግልን ባይደርሱባቸውም በገላውዲዮስ ጊዜ ረድተው ጦርነቱ እንዲቋጭ ተደርጓል በኢትዮጵያውያን አሸናፊነት። ግን ቀጥሎ የመጣው ሌላ ነው። ሌላ ታሪክ አበላሹ። ለሊቃውንቱ ጸጋ፣ ቅባት፣ ተዋህዶ የሚል ሶስት የክርክር አጀንዳ ሰጧቸው። ሊቃውንቱ በዚያ ሲነታረኩ አሁን ስትመለከቱ ገብታችሁ የኢትዮጵያ ቤተክርስቲያን ውስጥ ከ16ኛው መቶ ክፍለ ዘመን በኋላ የተደረሱ ድርሳናት ብዙ አይደሉም። የተጻፉ ገድላት ብዙ አልነበሩ። በእርግጥ ከዛ በፊትም በሊቃውንቱ መካከል ልዩነት፣ ክርክር ነበረ። ለምሳሌ በእነ አፄ ዘርዓ ያዕቆብ ዘመነ መንግስት በ13ኛው በ14ኛው ክፍለ ዘመን ስትመለከቱ ክርክሮች ነበሩ። የነበሩ ክርክሮች ግን በጣም ጥቂቶች ነበሩ። ለምሳሌ ስለ ቀዳሚት ሰንበት ጉዳይ አጀንዳ ነበረ በአፄ ዘርዓ ያዕቆብ ዘመን ማለት ነው። ሊቃውንቱ ይከራከሩ ነበር። ሌሎችም ሀገር በቀል የጭቅጭቅ ጉዳዮች ነበሩ። ይህን ያክል ግን አልነበሩ። ሀገር የሚያፈርሱ አልነበሩ። ያኛው ግን ከዛ በኋላ የኢትዮጵያ ቤተክርስቲያን ሊቃውንት ሌላ መጽሐፍ እንዳይጽፉ፣ ሌላ ድርሰት እንዳይደርሱ አድርጓቸዋል። ይሄ ሌላ ችግር ነው። ሁለተኛውን ልንገራችሁና ልጨርስ። ሶስተኛውን ሌላ ጊዜ እነግራችኋለሁ። ሁለተኛው በዚህ ምዕራባውያን ከመጡ በኋላ የፈጠሩብን ችግር ምሁራን የተባሉ አንቱ የተባሉ ሊቃውንትን እየመረጡ ወደ አውሮፓ ይወስዷቸዋል፣ ያሰለጥኗቸዋል። ከዛ ሌላ ስም ደግሞ በሀገር ቤት ውስጥ እንዲወጣላቸው ያደርጋሉ። በዚህ ምክንያት ያጣናቸው ብዙ ሊቃውንት አሉ። በእነሱ ምክንያት ደግሞ ሀገሪቱ እንድትበጣበጥም ተደርጓል። ለምሳሌ እነ አለቃ ታዬን መጥቀስ ይቻላል። እነ አለቃ ኪዳነ ወልድ ክፍሌን መጥቀስ ይቻላል። ዛሬ እንትን ራሱ ብትሄዱ፣ ይሄ ሮም ብትሄዱ የኢትዮጵያውያን መቃብር ብለው የሚያስጎበኙት አላቸው። ያዩ ሰዎች እንደነገሩ፣ እኔ ጣሊያን አልሄድኩም፣ ግን እዚያ ላይ ምንድን ነው የሚሉት? ኢትዮጵያውያን በስደት መጥተው እዚህ አርፈው የእነሱ መቃብር ብለው 8 መቃብሮች ያሳያሉ። ግን በስደት አልነበረም የሄዱት። ለትምህርት ለስልጠና ብለው ቋንቋ ተምራችሁ ትመጣላችሁ ተብለው የሄዱ ናቸው እነዚያ ኢትዮጵያውያን። በኋላ ግን እስረኛ ሆነው የቁም እስረኛ ሆነው የኢትዮጵያን ቋንቋዋን ባህሏን ለጣሊያናውያን ለፈረንጆች እንዲያስተምሩ ተገደው የተቀመጡ እዛው ቀለብ እየተሰጣቸው እዛው የሞቱ ኢትዮጵያውያን ሊቃውንት ናቸው። በጣም የታወቁ ሊቃውንት በሀገር ተፈልገው ከጎጃም፣ ከጎንደር፣ ከሸዋ በስም ሁሉ ይታወቃሉ። እነዚያን ሊቃውንት እየመረጡ ወስደው እዛው የቁም ስራ አድርገው የኢትዮጵያን ባህል፣ ቋንቋዋን፣ መሰረቷን፣ ጂኦግራፊዋን በሙሉ አጠኑና ለወረራ ተዘጋጅተው መጡ ማለት ነው። በኋላ እኮ ነው ተዘጋጅተው ወደዚህ የመጡት። እነዚያን ሊቃውንት መሰረት አድርገው ቋንቋውን ምኑን ካጠኑ በደንብ ኢትዮጵያን ካወቋት በኋላ ማለት ነው። ይሄ አንዱ ደግሞ ሌላው ተንኮል ነበር። የእግዚአብሔር ቤተሰቦች እናንተ ኢትዮጵያውያን በእውነት እኛ ኢትዮጵያውያን ሀገራችንን እንደቀደሙ አባቶቻችን አንድ አድርገን ለማቆም ከተፈለገ ከእንደዚህ አይነት የወረዱ አስተሳሰቦች መውጣት አለብን።
ፈረንጅ የያዘው ብቻ ነው እውነት ከሚል አዲስ አስተሳሰብ ውጡ እናንተ ወጣቶች። በእውነት በተለይም በዩኒቨርሲቲ ላይ በስራ፣ በታሪክ ምርምር፣ በሌላም ሌላ የምርምር ስራዎች ላይ ያላችሁ ሰዎች ይህን በደንብ ልታጠኑት ይገባል። አለቃ አስረስ የኔ ሰው ምን ይላሉ? ይህን የተበላሸ ታሪክ እየጠጡ ኢትዮጵያውያን ወንድሞች እንዳይሞቱብኝ፣ መርዝ ነውና እንዳይሞቱብኝ ብዬ በየገዳማቱ ታሪክ ጥናት ፍለጋ ሄድኩኝ ይላሉ። በዚያ ዘመን ልብ አድርጉት፣ በእግር በሚዞርበት ዘመን በእውነት የኢትዮጵያ ታሪክ ገድላት ውስጥ ነው ያለው። የኢትዮጵያ ታሪክ ገዳማት ውስጥ ነው ያለው። የኢትዮጵያ ታሪክ በየጋራው በየሸንተረሩ ውስጥ ተደብቆ ነው ያለው። አጥኑት። ጉግል ላይ ያለውን ብቻ አትመልከቱ። ጉግል የእናንተ አይደለም፣ የሌሎች ነው። እነሱ የወደዱትን ወይም ደግሞ እንዲሆን የሚመኙትን ብቻ የሚጭኑበት ነው። እስከ መቼ ድረስ ነው የፈረንጅ ትፋት እየመጠጥን የምንኖረው? የራሳችን የሆነ አንጡራ ታሪክ ባህል ያለን ሀገሮች ነን። እና እንዲያው እውነት ለመናገር አሁንም ቢሆን ያለው ነገር ያው ከዛ የመነጨ ነው። አሁንም እርስ በርሳችን እየተፋጀን ያለ ነው። እነሱ በላኩን በሰጡን ቀመር ነው እየተፋጀን ያለ ነው። እና የእግዚአብሔር ቤተሰቦች ልብ ኖሮን ሀገራችንን የምናይበት፣ የአባቶቻችንን ታሪክ የምናጠናበት ልብ እንዲሰጠን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር ይስጥልን።